የምናየው። ፊንገር ሾው ብዬ ነው። ፊንገር ሾው ብለህ ስትጽፍ ይመጣላል ስሟ። የሚገርማችሁ ነገር እውነት ፊንገር ሾው፣ የእውነት ያው ፊንገር ሾው ስል ቪዲዮቿ ይመጣሉ። ለምን እንደሆነ አላውቅም። Yeah ሆይ፣ በነገራችን ላይ ዮኒ ምን አለመሰላችሁ፣ እኔ አባቷ አይደለሁም። ምክንያቱም እኔ ያገኘኋት ከ5 ዓመት በፊት ነው። ልጅቷ አሁን ገና 2 ዓመቷ ነው። እንዴ ነው calculate ኡ እንደዚህ የሚሆነው አለ ዮኒ። አንድ ነገር ልንገርህ፣ እኔ ያው መጽናናት ላይ ስላለ ነገር አላከርብህም ብዬ ነው እንጂ ዮኒ፣ እውነት ለመናገር አንተ አሁን እድሜ ስለሄደ፣ እድሜ በጣም ስለሄደ፣ የወንድ ልጅ የወንድ ዘር ደግሞ እድሜው እየጨመረ ሲመጣ ቅርፍፍ ብሎ ነው የሚሄደው፣ የወንዱ እንቁላል ማለት ነው። የሴቷን እንቁላል ሄዶ የሚሰብረው ቢያንስ ከ1 ዓመት በኋላ ነው። እና ግራ እንዳይገባ ከ5 ዓመት በኋላ ብለህ ተንቀርፍፎ ሄዶ ሰብሮ ነው የራስ እንቁላል የራስ ሰበብ calculate አታውቁም እንዴት ትላለህ? እናውቃለን፣ በደምብ ነው የምናውቀው። ግን ወንድ ልጅ እድሜው እየጨመረ በመጣ ቁጥር እንቁላሉ ይንቀረፈፋል። ተንቀርፍፎ አሁን ነው የሰበረው፣ አሁን ነው የሰበረው። ልጅቷ ከወጣች ሳይሆን እንቁላል መጓዝ ከጀመረበት ነው እኛ ሂሳብ የምናደርገው አይደል እንዴ guys? ሂሳብ አታውቁም ይላል። እናውቃለን። አንተ ያልቆጠርከው እንቁላሉ ካንተ ሄዶ መንገድ ስንት ጊዜ ኖረበት። ሊቢያ ገና ይሻገራል፣ ገና ደላላ ያናግራል። የእውነት ገና ጣሊያን የሚያሻግሩት ጋር ይደውላል። ከዛ ደግሞ ብር እስከሚላክለት ደግሞ ይጠይቃል። አስቧል። ያንተም ፈዘዝ ያለ የእሷን ፈዘዝ ያለ፣ ገና ደግሞ hi ይላታል፣ hey ትለዋለች። እስከሚግባቡ ድረስ ጊዜ ይወስዳል። ገባ? ያ ሁለታችሁም አንዳንድ የመጨረሻ እንቁላል፣ አንተ አሁን 45 እንቁላል የቀረ፣ እሷ አንድ ነው የቀራት። እሱ እስከሚግባባ ድረስ ጊዜ ይወስዳል። We know this። ሂሳብ አታውቁም ብለህ ራስን ብቻ ምሁር አድርገህ እኛም ባይብ አድርገህ ከዚህ ጨዋታ ውስጥ ማውጣት ግን not fair። የእውነት ዮኒ እኔን እንደዚህ መናገር በጣም ሀዘን ላይ ስላለ ዮኒን አልናገርም ብዬ ሰዎችን ቃል ስለገባሁላቸው በዛ አይነት mood ነው ማናገር። ታውቃለህ ነገር ሳከርብ በጣም እንደሚሄድ አየህ። Yeah ለምን እኔ ብቻ አይደለም ዮኒን ተውት ብዬ ብዙ ሰው ስለተናገርኩ ቃሌን አለማጠፍ ነው እንጂ ብዙ topic የሚወጣው ነገር እየተናገርክ እንደሆነ አይቻለሁ አይቻለሁ። አየህ፣ እኔ ለሰዎች ሳዝን እንደዚህ ነው፣ ሳዝን እንደዚህ ነገር አላከርም ሰው ላይ እንጂ በጣም topic የሚሆነኝ ነገሮች ላይ ነው እያወራ ያለኸው። በነገራችን ላይ በጣም አየህ፣ እኔ ለሰው ሳዝን ሰው አከብራለሁ yeah እንጂ በጣም አናዶኝ ራሱ ጠረጴዛ የሚያስደበድበኝ ነገር ላይ እያወራን ያለው የሆነ እሺ፣ አላየውም ማለት አይደለም፣ ግን ለሰው ሳዝንና respect ሳረግ እንደዚህ ነኝ ለማለት ነው። እሺ፣ yeah respect ሳረግ እንደዛ ነው። ግን የኔ ልጅ አይደለም እንዳትል። እድሜ ስንት ነው ዮኒ? 50 ዓመት ነው አይደል? የወንድ ልጅ እንቁላል ወይንም ደግሞ እንቁላል፣ ያው እንቁላል በጨውኛ ላውራ፣ እንቁላል ከ48 ዓመት በኋላ ተንቀርፍፎ ነው የሚሄደው። ተንቀርፍፎ ነው። Yeah እሷ ደግሞ አንድ እንቁላል ነው የቀራት። አንተ ደግሞ 18 ነበረ መሰለኝ በዛ ጊዜ የቀረ። አሁን እንደውም አራት ምናምን ሳይቀር አይቀርም። Yeah ያኔ 18 ነበረ። ከስንት ሚሊዮን እንግዲህ አስበው ይሆን፣ ከስንት ሚሊዮን እንቁላል 18 ሲቀር ተገናኘ። የእሷ ደግሞ ከ98,000 እንቁላል ስንት ነው የቀራት? አንድ ነው የቀራት። ተገናኛችሁ። እንደውም በጣም ፈጠነ። በነገራችን ላይ በ5 ዓመት ውስጥ ራሱ ይህንን ልጅ መወጠቱ እኛ 10 ዓመት ነበር እንደውም የምንጠብቀው። ለምን ይንቀራፈፋል? ገና የእቃዋን ስፋት ዞር ዞር እያለ ሁላ ያያል እቃው። በነገራችን ላይ እንቁላሎች እያረጁ ሲመጡ ትዝብት ያበዛሉ። የእውነት የወንድ ልጅ ጋር ቀጥታ ሄዶ እንቁላል አይሰብርም። እድሜው ሲጨምር ያል ምን አይነት ማህፀን ውስጥ ነው የገባው? ስፋቱ ደግሞ እዛ ጋር እናንተ ጎርጎድ ይላል። ምን አድርጋው ነው ወይ እዚህ ጋማ ተደብድቧል ምናምን እያለ ታዝቦ ታዝቦ ነው እንደዚህ እየታዘበ ነው የሚያልፈው። እንደዚህ እዛ ጋር ደግሞ ምን ነው ጥፍር ነው እንዳይወጋኝ እያለ ይሸሻል ይሸሻል ሽሽት እያለ እንደዚህ እየሞላለጨ ነው የሚሄደው። ለምን ድንገት በጣቷ ሊገናኙ ይችላል። እንዳታፈናዳ ወይ እያለ ደግሞ ሙልጭ ያደርጋል። ሄዶ ደግሞ የሆነ ሳምባ ላይ ለጠፍና ልክ እሷ ጣቷን ስታወልቅ ስታወጣ እንደገና ደግሞ እንዲህ ይሾልካል። አታርፍም ደግሞ እንደገና ተከተለ ጣቷን እንደገና እንደዚህ እየሸወደ ስንት ዓመት ፈጀበት? አመት ከ6 ወር ፈይቶ እንቁላል ሰበር ሰበር።
ልጁ ራሱ የተወለደው በ9 ወር አይደለም፣ በአመት ከ4 ወር ነው። ሂሳቡን አስባ አታውቁም ሂሳብ ብለህ እኛን ጭንቅላታችንን torture እንድታደርገን አንፈቅድልም፣ አንፈቅድም፣ አንፈቅድም። እንደውም መሰበሩ ከዛው ለልፋት በኋላ ድክም ብሎ ልጅቷ ላይ የምን እንዲህ ድክም ያለች ልጅ የቫይታሚን ዲ አጠጫት ብዬ እንኳ እኔ ነኝ እኮ የነገርኳት። ቫይታሚን ዲ እጥረት አለባት ልጅቷ ያልኳት እኮ እኔ ነኝ። እኔን ከሰማች በኋላ ነው እኮ የአሳ ዘይት የገዛችው። ውሸቷን ነው ትበል። እየሰደብኳት እኮ እንደኔ የምትሰማው ሰው የላትም። እሱ ለምን እየተጣላው ጸብ ላይ ብቻ ሳይሆን መፍትሄውንም የምናገር ሰው ስለሆንኩ ማለት ነው። እራሷም ትላለች ብትሰድበኝም የሆነ ነገር የሚገኝባት እሷ ስለሆነች እሰማታለሁ ትላለች እኮ። ምን አባቷ አማራጭ አላት? ህይወቷን ማቀለላት። እኔን ካልሰማች ኑሮ ነው የሚከብዳት። አባ ኑሮ ክብድ ነው የሚላት። የአዲስ አበባ ኑሮ plus እንደገና ድድብና plus plus ኮሶ plus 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 is equal to that ይሆናል ማለት ነው። Guys፣ አሁን ሂሳቡ መጣላችሁ guys፣ አሰባችሁት? ዮኒ አሁን አሰብከው? እንደውም አልፈጠነም ሂሳቡን ስታስበው። ደግሞ ያንተ ልጅ ለመሆኗ ከአሁኑ ማዲያት ወጣባት። በጣም ያናድዳል እኮ የጉዳይ የእውነት ልጅቷ በዚህ እድሜ ማዲያት ያላት እናንተ አሁን ስላያችኋት ነው። እኔ ከ7 ወር በፊት screenshot አድርጌ zoom አለኝ። ያን የሰራተኛዋን በሩን ለምን አልቆለፍሽበትም ስትል ትዝ ይላችኋል። ወጥታ አልነበረ እኮ ልጅቷ። Screenshot አድርገህ zoom አድርገህ ቁጭ ማድረግ ነው። Zoom ታረገውና zoom ኡኑ እንደገና screenshot ታደርገዋል። That's it. Not ግን not my issue፣ issue አይደለም። እሷ ግን issue ዋ ስለሆነ የልጅ ፎቶ አሁን በቅርብ እጄ ላይ ይገባል። ከጂጂ ጋር ቂጥ ለቂጥ እየተላላስሽ ነው አይደል? አሁን እንድትታረቀሽ በጣም እየጣርሽ ነው ያለሽው። ፎቶ ስጪኝ ቢያት የ2 ዓመቱ የልጄ የ1 ዓመትና የ2 ዓመት ፎቶ አላት። የአሁኑ እንኳን እሷ አባትየው የለውም፣ የእሱ የልጄ አባት የለውም፣ አልሰጠውም። እሱ በስስት የኔ ካሻ፣ የኔ መካሻ፣ የኔ ምናምን ብሎ ሲለጥፈው ከዛ ወስደው ውስድ ያደርጉታል። አልሰጥም ብየዋለሁ። እሱ ራሱ በናፍቆት እየማቀቀ ነው ያለው፣ እየማቀቀ ነው ያለው። አራት ነጥብ። Yeah፣ እስቲ ከ7 ዓመት በፊት እንጂ ፎቶ እስቲ አንድ ታውጣ፣ አንድ ታውጣ። Yeah, not my agenda። ግን የኔ ልጅ ሲደርስሽ ልጅሽን ፊት እንዳትነሻት። የኔ ልጅ ሲደርስሽ ፊት እንዳትነሻት። ምክንያቱም የኔ ልጅ ወንድም ሆኖ በጣም ያምራል። የኔ ልጅ ወንድ ነው። ወንድ ልጅ እኮ ትንሽ መልኩ መለስ ይላል አይደል? ከሴት ልጅ ተፈጥሯም ሆኖ ትንሽ መልክ አላት። ያው በእናቷ በምን ትወጣለች፣ ገባችሁ? ወንድ ልጅ ደግሞ በአባቱ ስለሚወጣ ትንሽ መልክ መለስ ይላል። እኔ አላምርም። የልጅ አባት ቆንጆ ነው። ምክንያቱም ወሎዬ ነው። ወሎዬ የራያ መለሎ ነው። Because of this, yeah። እስቲ የትኛው ደቂቃ ላይ ነው guys? ደቂቃ ንገሩኛ። እንዴት ነው የማውቀው ታዲያ? የእውነት ይህንን ላየው ነው guys። አሁን እኔ አሁን ለዲቦራ ስል ነው እዚህ ነገር ውስጥ ምገባው። እሺ ለዲቦራ ንገሩልኝ እናቴቱ። አሁን ሙዝ ልቆጥር ነው guys። እስቲ ስንት ሙዝ ቀረ? ሁለት ሙዝ ተበልቶ አልቋል guys። ሙዙ ተበልቶ አልቋል። እግዚአብሔር ይመስገን በሉት። አሁን እንደ በቆሎ ነው ያለው። Long time አሁን ስንት ቀን ካላየሁ ቲክቶክ ላይ ከሚቆረጠው ማለት ነው። አሁን ለዲቦራ ሀቅ ስል የማልፈልግበት ቤት ውስጥ ነው ያለሁት ማለት ነው። ለማንኛውም ደቂቃውን ግን አላውቀውም guys። እግዚአብሔር በስመ አብ ምንድን ነው የሁላ ኮተት guys? ያላትን ንብረት ሁላ ጠረጴዛ ላይ ማቅረብ፣ ሶፋውን ሁላ ጠረጴዛ ላይ ማድረግ ብትችል ታደርገው ነበር እንድናየው። እግዚአብሔርን ሶፋው ራሱ መጥቶ ጠረጴዛ ላይ ቢቀመጥ፣ ቴሌቪዥኑም ድስቱም ቢቀመጥ ደስ ነው የሚላት። ሁሉም ሀብት መታየት አለበት ለሷ። እናቴ ኢትዮጵያ እኔ ግርም ከሚሉኝ ባህሪያቸው ግን ስንት ያበዱ ባለሀብት እኔ ማራኪ ቱብ ላይ እና ደስ ይሉኛል። እናቴ ትሙት ደስ የሚሉኝ ምንድነው wow ኢትዮጵያ እንደዚህ አይነት life ይኖራሉ ምናምን ብዬ እግዚአብሔር ደስ ብሎ ነው ማያቸው። እንደዚህ ተከታታዩ አይደለም ካየው ዩቱቤ ላይ ቴሌቪዥኔ ላይ የኔ ዩቱብ ጨርሶ ከመጣ የማራኪ ወይ የአቤል ድንቃ ድንቅ ነው የሚመጣው። ሌላ አይመጣም አይመጣም። Yeah እና የፈለገ ሀብታም ብትሆን ኢትዮጵያ ይሄ ቅቤ ፍሪጅ ውስጥ ማስቀመጥ፣ ቀይ ስጋ መግዛት፣ ሙዝ ምናምንና ብርቱካንን እንደ ጌጥ ማየት አይተውም። ለምን እንደሆነ አላውቅም። ዳንቴል ማልበስ ምናምን አይተውም። ለምን እንደሆነ አላውቅም። ከዛን ስለ ቢፌ ማውራት፣ ስለ ቁም ሳጥን ማውራት አያቆሙም። ለምን እንደሆነ አላውቅም። እግዚአብሔር የፈለገ ሀብታም ብትሆን ይሄ ሰቀጫን ማይንድን አትተውም። Decor መማር እኮ ከዚህ ነገር ያስረሳ ነበር። ግን decor የሚማሩበትን በግ ያርዱበታል። በምን ነው የሚማሩት guys? አሁን ሙዳ ያለ፣ ሲኒ ያለ፣ ስኳር እንትን አለ። ከዛም ጠረጴዛው ላይ ደግሞ የኢትዮጵያ ሀገር ልብስ የሚመስለው የለም እሱ አለኝ ነው። ከዛም ጠርሙስ አለ፣ አበባ አለ፣ ፕላስቲክ አበባ ነው የጨርቁ አበባ። ከዛም አንድ ምድጃ አለ፣ ሻማ አለ፣ የሆነ ቸኮሌት አለ። የታምራት ገለታ ቤት ነው የሚመስለው guys። ብዛቱ እቃ ለምን ድስት ልጅቷንም እዚህ ላይ ለምን አታረጊም? ያለሽን ንብረቶች ሁላ ለምን እዚህ ላይ አታወጪው? ያለሽን ንብረቶች ሁላ ለምን አታወጪውም? እንድንቆጥረው ሁሉም ያለ ጌጣጌጥ ሁላ ጠረጴዛ ላይ መታየት አለበት። እግዚአብሔር የእውነት እኔ ይሄ ከኋላ የሚታየው ጌጣጌጥ ላሳያለን። ይሄ ከኋላ ያለው መስኮቴ ብርሃን እንዳይገባ አሁን ያደረኩት። ይሄ ከዚህ በኋላ ያለውን እቃዎቼን እንዳታዩት መደበቂያ እንጨት ነው። ይሄም እንደዚህ እንጨት that's it yeah የእውነት ጠረጴዛ ላይ ይሄ ውሃውን የምጠጣበት ነው። የቱ ጋር ላድርገው ታዲያ? ራቅ ይላል። That's it ጠረጴዛ ላይ እዚህ ላይ ሙዝ፣ እዚህ ጋር ፔፕስ። እኔ ሙዝ ይሄ ትንኝ እያመጣ አስቸግሮኝ በየእንትኑ ውስጥ ነው የምደብቀው። እሷ ታስቆጥራለች። አሁን እስቲ ወደ ዲቦራ ልሂድ። የዲቦራ ቂጥ የተባለው ላኩልኝ guys። እኔ የዲቦራን ቂጥ አውቀዋለሁ። የእውነት እኔ በነገራችን ላይ ዲቦራ ስትገረዝ የአይን እማኟ ነበርኩ። የአይን እማኟ ነበርኩ። የእውነት የአይን እማኟ ምላጭ እንደዚህ አጣጥፌ ያቀረብኩት እኔ ነኝ። ቂጧን አውቀዋለሁ። ቂጧን አውቀዋለሁ። Yeah እና እኔ ማንም አይክድም። ቂጧን ላኩልኝ። ቂጧ ማለት ቂጧን ላኩልኝ እላለሁ እንደ ቂጧ ተብሎ የምትታማበትን ላኩልኝ። ለምን እኔ ዲቦራን ቂጥ አውቀዋለሁ። Yeah እንዳለ ሚዲያ ላይ ያሉ ሰዎችን ያውቃቸዋለሁ። Yeah ቤታ እናቷ ጠንቅቃ ነው የምታውቀኝ። አብረን እንደውም ቤታ አድጋ እኔ የእሷ መሆኗንም አላወቅኳት። Yeah የእውነት ዲቦራ ስትገረዝ ምላጭ ያስኩት እኔ ነኝ። ቂጧን አውቋለሁ። ላኩትና እኔ ልዳኛችሁ። ቂጧ የምትሉትን ነገር እስቲ ላኩልኝ guys፣ insider ኦች ላኩት ላኩት። እኔ የሚገርመኝ ነገር ቴዲ ሐዋሳ የሻፈደው ነገርስ፣ ቴዲ ሐዋሳ ፖለቲካ ተውክ፣ መሻፈድ ጀመርክ፣ መጠፍጠፍ ጀመርክ። Question question question። እሺ ቆይ እስቲ guys ደቂቃውን okay፣ ከዚህ ጋር መሰለኝ title ኡ ምንድን ነው የሚለው መሰላችሁ? ሙሉ መረጃ እጄ ላይ ገብቷል። እሺ ሙሉ መረጃ እጄ ላይ ገብቷል። እንግዲህ ለሙሉ መረጃ ብላ የመጣችውን እኛውን እንዳኛለን። እሺ እንዳኛለን። ድምጽ ብቻ ነው የምንሰማው። እሺ guys፣ አሁን እኔ የዲቦራ ጉዳይ ስለሆነብኝ እኔ አላውቃትም፣ ግን እንደዚህ ሰው ዝም ብሎ ሲጋጌጡበት ይገባኛል ለምን እንደተነሱበት። Yeah.
አሁን ወደ ወሬያችን።
ይህንን ፊት በቅርብ ላይ በጣም
ቲክቶክ ላይ ከተባሉት ነገር ነው የማሰማችሁ።
ከፊቴ reaction እንግዲህ እንዳትታዘቡ። በጣም የምጠየፈውን ሰው ሳይ እንደዚህ ነው። ግን የእንጀራ ጉዳይ ሆኖብኝ ያው ስራ አይናቅም አይደል? ስራ አይናቅም ከሚለው አንጻር ነው እንጂ እናቴ ትሙት ሳምሪና እሷ በጣም ይቀፉኛል ከድሮ ታውቃላችሁ። ከድሮም በጣም ነው እየጨነቁኝ ሰማችሁ ሰዎች ያ
በመጀመሪያ ደረጃ ወገን እየገባን by the way እኛ ምክክር ነው እንጂ ስድድብ እንደ ባለጌዎቹ ምናምን እንደዚህ ምናምን አናውቅም። ግን
እቺ ዲቦራ ቅንድቧን ታጣምማታለች እንዴ guys? የእውነት ማን ነው game የሚልክልኝ? ንፍጣም። እኔ ትልቅ game የሚያክል ህይወት እጄ ላይ አለ በአሁን time።
እሺ እንጀምራለን። ከማን ነው የምንጀምረው? አሁን moderator ኦቼ፣ ወዳጆቼ፣ ትቼ፣ ጓደኞቼ የምትወዱኝ እነ ቤቲ እዛ ቲክቶክ መንደር ላይ የሚላኩትን ትልኩልኝ ያላቸው ላኩልኝ። አሁንም ስለዛች ማናት ስለምትባለው
አንድ ገገማ መሆኗን አንድ ነገር ልንገራችሁ። በነገራችን ላይ ለራስሽ ልንገርሽ፣ ብዙ ጊዜ ማን link እንደሚልክልሽ ስም ትጣሪያለሽ። አይሽ ይሄ ገገማነት፣ ፋራነት፣ አለመሰልጠን ግን አባቴ እኛ ምናምን በሚል ከዮኒ የወዳደቀ ቃላቶችን በመልቀም ዝም ብለሽ አራዳ ለመሆን ሳይሆን ለመምሰል የምትደካከሚ ሰው መሆንሽን አንድ ማስረጃ ልንገርሽ። እች ልጅ እኮ እንቅስቃሴ ሁላ እኔ 8 ሰዓት ልተነትነው እችላለሁ፣ ደደብ ስለሆነች ማለት ነው። Insider ስሙ አይጠራም። እሺ እኔ insider ስል ሰምተሽ የምትልኩልኝ ማለት ጀመርሽ ማለት ነው። Insider ስም ምስጢር ይጠበቃል። እሺ ቤቲ ምትልኪልኝ፣ ቱቱ የምትልኪልኝ አይባልም። እነሱን አሳልፎ እንደ መስጠት ነው። እሺ ሄለን የምትልበትን መንገዶች ስትፈልጊ እኔ የምልበትን ቦታና እንትን እመርጣለሁ። አንቺ አሁን እኔ ማለቴን ትከተይና ትይዋለሽ፣ ግን ቤት ስለማይመታ ድድብናሽን ያጋልጠዋል። ያ አሳልፎ መስጠት insider ነው የሚባለው፣ ወይም ደግሞ ኮድ 11 ኮድ 12 ቶሎ ሳይብስ አራዳ ነው ከአንቺ። በነገራችን ኮድ 15 ይላል ይነሳና ሲደወል ኮድ 16 አሁን ደግሞ ይሄንን መረጃ አንተ ትሰጠናለህ ይላል። ያ እና ከዚህ ጋር ሩቅ ሳልሄድ ምን ያህል ደደብ እንደሆንሽ ማለት አንድ ሌላ ምን ደደብ እንደሆንሽና ከሰዎች ጋር በጣም ላቀሳስርሽ አይደለም፣ ሰው መለስ ብሎ እንዲታዘብሽ የሚያደርግ አንድ ነገር ላምጣልሽ። የራስሽን አልሄድም። ስለ ዲቦራ አይደለም። እንደው ቆይ ይሄ እቺ ቦታ ትቀመጥ አንድ ጊዜ ላምጣላችሁ። ቆይ ላምጣላችሁ። ቆይ ላምጣልሽ በማስረጃ እሺ። ማለት ምን አይነት ደደብና ለነገሮች ያለሽ ግንዛቤ ምን ያህል የወረደ እንደሆንሽ ነው ማመጣልሽ፣ ሌላ ነገር አይደለም። ይሄንን እዩት guys፣ የቱ ጋር መሰላችሁ? ይሄንን title እዩት። ይሄን title አያችሁት? የሆነች ጥቁር ልጅና እሷ እንደዚህ ብላ ሰራተኛዬ አረብ ሀገር ሄዳ ወለደች ነው የሚለው title ኡ። ሰራተኛዋ ምንድናት? ጥቁር ናት። ገባችሁ? አይታችኋል? Profile የተጠቀመችው ሰራተኛዋን ጉድ ኑ ልንገራችሁ ነው የሚለው። ሰራተኛዋን ወክላ ፎቶ የሰራችው ምንድነው? ጥቁር ልጅ፣ ጥቁር ሰው ሁላ በእሷ ቤት ምንድነው? ሸቃላ ነው። ብዙ ጊዜ እላችኋለሁ ቱቱ ጥቁር ወይንም ደግሞ ጸይብ ስለሆነች ጥቁር ሰው ሁላ አስቀያሚ ስለሚመስላት ነው ቱቱን ጓደኛ ያደረገቻት እንጂ ቀይ ብትሆን ጓደኛ አታረጋትም። እላችሁ አልነበረም guys ዬ? እላችሁ አልነበረም? እላችሁ አልነበረም? አላላችሁ? ቢገባት ግን ቱቱ ናች የምታምረው። ራሷ የምታመጣላት ልብስ ራሱ ከቱቱ ላይ ነው more የሚያምረው። ቱቱ የጥርስ brace ብታረግ she's nice looking እላችሁ ነው አለው አይደል? የሞዴሊስት አይነት እንትን ያላት ልጅቷ የእውነት ቁመትም ምንም ምናምን ቆንጅዬ ናት። ይሄ ጥርሷ ነው እንጂ brace ብታረግ ማለት ነው። ገባችሁ? Yeah፣ ለ makeup ምቹ የሆነ ፊት አላት ቱቱ የእውነት ለመናገር yeah፣ ስነ ስርዓትም እውቀትም አላት እውነት ለመናገር። ያው አንዳንዴ አይደለ እንዴ ቱቱዬ ስትላት አው ትላለች። ከዛም ከሰዎች ጋር ታነካካታለች ከቤታ ጋር እንጂ ያው አጠገቧ ስላለች አው ምናምን ትላታለች። በዛ ቱቱም እንዲህ ያለ ተብሎ ነገር ውስጥ እንድትገባ ታረጋታለች እንጂ እንደዚህ አይነት ሰው አይደለችም ልጅቷ። ግን ለጥቁር ሰው ያላትን አመለካከት ይሄን profile ሳሰራ ይሄንን ይኸው 2 week ago ነው ይሄንን የሰራችው እንግዲህ አይደል? እኔ ቱቱን ካመጣች ጊዜ ጀምሮ ነው እንደዚህ ምላት አይደል? ቱቱ ጥቁር ስለሆነች ነው ጓደኛ ያረግሻት። እስቲ ቀይ ጓደኛ ቤትሽ አምጪ እላት ነበር። ለምን? የእሷን ጭንቅላት አውቀዋለሁ። ስለ ሰራተኛ ለማውራት የሚገርምሽ profile አሰርታ የመጣችው ጥቁሯ ልጅ በጣም ታምራለች። ጥቁሯ ልጅ ቸኮላት። እሷ ግን በእሷ ቤት ምንድነው ጥቁር ሰው ያስጠላል። ገብቶሻል? ምን ያህል የወረድሽ ውርጋጥ፣ ደደብ፣ መሀይብ ከጥቁር ከቀይ ሰው በስተቀር ሰው እየኖረ የማይመስልሽ እንደሆንሽ ከድሮ እንደማውቅሽ ይሄንን እዩ። እሺ፣ ስለ ሰራተኛሽ ለማውራት የሰራተኛሽን ፎቶ አይደለም ያመጣሽ፣ የጥቁር ሰውን ዝም ብለሽ ጥቁር profile ላይ ያደረግሽ አገልጋይ ገብቶሻል። Yeah፣ አይሽ የምትበይውን የበጋይን እንኳን ሀሳብ እንደማታስቢ አየሽ፣ ምን ያህል እንደማውቅሽ ብዙ የማትፈጂ ሰው እንደሆንሽ አየሽ። ለአንቺ ሰው ጥቁር ሰው ሸቃላ ምናምን። Yeah፣ ቱቱ ምንም YouTube ሳይኖራት ከአንቺ ታምራለች። እውነት ለመናገር ጥርሷን braces ብታረግ ቱቱ እናቲቱ ሜካፕን ብታረግ ለሜካፕ ምቹ የሆነ ፊት አላት። የእውነት ምቹ የሆነ ስነ ምግባሯም ጥሩ ናት። እንዳንቺ በ finger እና በምናምን የተደበላለቀ ማንነት የላትም። የእውነት ለመናገር ያው ድሮ ስለምታውቅሽ የሆነ ነገር እንደዚህ አይደለ እንዴ ስትያት አዎ ትልሻለች። ከዛም ሰው ደግሞ ቱቱም ሰደበችን ብለ ልጅቷ target ውስጥ ትገባለች እንጂ እንደዚህ አይነት ማንነት እንደሌላት እኔ ይገባኛል። ልጅቷ አንድ ነገር ስትል ይገባኛል። ቱቱ የእውነት ቅል ራስ ላት ራስ ስለሆንሽ ነው እንጂ ሰራተኛዬን ኑ የሰራተኛዬን የቲጂን ጉድ ልንገራችሁ ለማለት ጥቁር ልጅ ነው profile አሰርተሽ የመጣሽ። ምክንያቱም ጥቁር ልጆች ሸቃሎች ናቸው። አይሽ በድሮ ዘመን የኩንታ ኩንቴ ዘመን ጭንቅላት ነው ያለሽ። አሁን በኩንታ ኩንቴ ዘመን ባሪያ የባሪያ ሽያጭ ዘመን ላይ ጥቁር ሰዎች እየተሸጡ ከአፍሪካ የሚካሄዱበት ዘመን ላይ ነው ያለሽው። አንቺ ዘንድሮም ዘመነ ቂኒ ቂን ላይ ነው ያለሽው። ገና ነሽ። ገና ገና ጋዴሚትና ደደቢት አመለካከት ላይ ነው ያለሽው። ለዛ ነው 8 ኪሎ ቅቤና አንድ በጋርደሽ ዓለምሽን የምትፈጭ በቃ ዓለም የምትኖር የሚመስልሽ። ገብቶሻል? ሩቅ አልሄድም። አይሽ ምን አይነት ውራጅ እንደሆንሽ፣ ገና ያልኖርሽ ኮማ ውስጥ የምትኖሪ ሰው እንደሆንሽ፣ ህይወትን ገና ከኛ እያየሽ እኔ ከምናገረው ቃላቶች ነው እየገባሽ የመጣሽው። ይሄንን ካጂ እስቲ እስቲ ካጂ እስቲ ውሸት ነው በይ ለራስሽ፣ ለኔ አትበይ። ከሄለን ይሄንን ነገር አልተማርኩም በይ ለራስሽ። ገብቶሻል? አሁን ትንሽ እኔ ከአንቺ ብርቅ ብረሳሽ እንደዚህ አይነት ነገሮች ይዘሽ መጣሽ። ገብቶሻል? You ማለት እንደዚህ አይነት ከምትበይው በግ በታች ደደብ ነሽ። በግ እንኳን የሚበላውን ሳር ይመርጣል። ገብቶሻል? Yeah፣ ምን ያህል እየደከምሽና እየተሸነፍሽ መምጣቱን የሚታወቀው ከአቅምሽ በላይ ሲሆን በእርግማን ነው። Topic ኦቹን ጀምረሽ ምጨርሽ በእርግማን። ነገሮች ሰዎች በሄዱበት መንገድ ነው ነገር የሚጸናባቸው። አንቺ ሰው ላይ የተመኘሽውን ነገር ነው የሚደርስብሽ። ልጅሽ ፊት ለፊት ስትመጣ የአረብ ሀገር በጎች ቤቴ እንዳትመጡ ማሚ ትላታለች። እንዳልመጣች መስል በጎች እንዳትመጡ እኔ ጋር እንዳትሄዱ ማሚ ትላታለች ልጅቷ፣ እንዳትመጡ። ከዛ ስትመጣ ወይ ኧረ እምበር ተገደላይ። ከዛ በኋላ በሁለተኛው ቀን ምን አለች መሰላችሁ? ልጄ ከመሰላችሁ ተሳስታችኋል አትልም። ይሄንን ኬት እንዳመጣች ልንገራችሁ፣ ኬት እንዳመጣችሁ ልንገራችሁ። እኔ ጂጂ ምን አልኳት? አራዳ ብትሆኚ ጂጂ አልኳት። እኔ ሙሉ ጌታን በካሜራ አላመጣሁት፣ በ voice ነው። አድማጮች ካሁን በፊት የእሱን voice አያውቁት። መካድ እኮ ትችይ ነበረ። እኔን ልትሰድቢ የመጣሽ መስሎሽ፣ ግን የሙሉ ጌታ ማንነት አረጋገጥሽልኝ አላልኳትም? እኔ ጂጂን አላልኳትም? ጂጂ እኔን ስትሰድበኝ ስድቦ ምንም አልመሰለኝም። የልጄን አባት ተዋወቃችሁት አይደል ስትል፣ ኧረ ግን ሄለን ይሄ የእሱ አባት አይደለም አይመስልም፣ አናምንም ይላል የሚል text ስላየው ስለነበር ስድቦ ምንም አልሰማሁትም። እችን ስል እኔ እችን ነው የምፈልገው፣ በቃ አረጋገጠችልኝ ያልኳት። በንጋቱ ደግሞ እያበዱ ልጅና እናት ስለ አባታቸው ሲያወሩ ሰማሁ። አያችሁ፣ አራዳ ብትሆኑ ብትክዱ ማን ያውቋል? እኔ በቪዲዮ አላመጣሁት። ለትንሽ ጊዜ እኔ ውሸታም ማስባል ትችል ነበር ጂጂ። አያችሁ፣ ከአቅሟ በላይ ያልገመተችው ነገር ስለሆነ ወጥታ ለፈለፈች ማለት ነው። ገባችሁ? ያንን ጂጂ ስላት ነገው መታ ልጄ ከመሰለቻችሁ ተሳስታችኋል፣ ልጄ አይደለችም ብትሆንም እንኳን አትልም። አይገርምም? እኔ እኮ በእንደዚህ አይነት መንገድ ላይ ያለን ብትክጂ ይታመናል ያልኳት በሚሆን ለምን የአንቺ ልጅ እናውቃታለን። ከ6 ወር በፊት screenshot አድርገን ሰራተኛዋን ለምን እንደዚህ ትያታለሽ ብለን ተናግረንሽ ነበር። ግን ልጅሽ ይሄ ነው ብዬ አላመጣውም። እኔ already screenshot አድርገናል። ለዛም ከሆነ ያ ልጅሽ ምን እንደምትመስል ለቤታ እንኮ ነግረሻት ነበር፣ አሳይሸታሽ ነበር፣ ልከሽላታል እኮ። ቤታ እኮ ፎቶ እያላት ነው። ምን ያደርግላታል? የሆነች ልጅ የሆነ አፍንጫ አላት ምን አላት ምናምን እንደዛ ነው። ሌላ ነገር ምን አለ? ለምን ይሄ አሁን አጀንዳ አይደለም። የላትም በይ። አሁን ቤታ አስልካ እንደ አሳይሻል በይ አሳይሻል። ገብቶሻል። ግን የኛ አጀንዳ አይደለም። ጂጂ ብትክድ የሚያምርባት ሰው ስለማያውቀው ድምፁ አያውቀውማ። ስትክድ ስራ ታበዛብኛለች ማለት ነው። ምን አደርጋለሁ? ቀርጬ በቪዲዮ ማምጣት እጀምራለሁ ማለት ነው። ስራዬን ያቀለለች። ለዛ ነው እሷ ስትሳደብ ስድብ ምን እንደሰደበችኝ አላስታውስ፣ ምን እንዳለች እናቴ ትሙት አልሰማሁም። የሰማሁት ከመሃል የልጄን አባት ተዋወቃችሁት አይደል ስትልና ሳምሪ አባቴ እንደዚህ ያለ ስትል ለኔ ማረጋገጫ። እኔ እንደዚህ አይነት ነገሮች ነው point መፈልግ። ይሄ እናንተ የምትላላጡትን አልሰማም እኮ አልሰማም። Not my point። ይሄ ትርፍ ነገሮች ናቸው። ወሬ ለማድመቅ የሚጠቅሙ ነገሮች ብቻ ናቸው። አንቺ ግን እዚህ የምናውቃት ማሚ እያለች እየተመለሽ የመጣችው የኔ ልጅ አይደለች። ልክ መጎርጎርሽን normal ነው እንዳልሽው ማለት ነው። መጎርጎርሽ normal እንዳልሽው አብሮ የሚሄድ ነገር አለ፣ አብሮ የማይሄድ ነገር አለ። ለዛ ነው እኔን ስትሰሚ ቃላቶቹን ብቻ ይዘሽ አትሩጪ፣ ከምን ጋር ሊሄዱ እንደሚችሉ አስቢ የምልሽ። ገብቶሻል? ያ ልክ ለልጅሽ የአሳ ዘይት አንድ ማንኪያ አጠጫት ብዬሽ ገዝተሽ ማጠጣት እንደጀመርሽው ሌላውንም ነገር እንደዛው ስሚ። ዝም ብለሽ የሆነ ቃላቶች ስላማረሽ ደስ ስላለሽ አለ ቦታው አትጠቀሚ፣ አትጠቀሚ። ስድብ እኮ ንብረት አይደለም። ስድብ እንኳን ሳይቀር ንፍጣ ማለት ያቺ አሮጊት ብለሽ ነበር የምትሳደቢው። አሁን ግን ልክ እንደ ራስሽ ግል ንብረት የለም እ ልክ እንደ ራስሽ ግል ንብረት ንፍጣም ብለሽ ደግሞ ትሳደቢያለሽ። አያምርብሽ። ምክንያቱም ቦታውን አትመች፣ ቤት አይመታ። አንተ አራም ግጥም ነው የሚሆነው አጠገቢ ሲመጣ። የእውነት እኔ መቼ እንደምሉላ አላስታውስም። በነገራችን ላይ ያ ምን ያህል እየተሸነፍሽ ከአቅምሽ በላይ ነገሮች እንደሆኑ የምታውቂው እርግማን ምን ማለት ምናምን ምናምን ውስጥ ነው የገባሽው። ያ ማለት መሸነፍን ከአቅም በላይ ሲሆንብሽ ነው። እሺ እንደዚህ ያን ነገር ደግሞ ጉድጓድ አርቀህ አትቆፍር ይባላል። የመዳም ልጆች ወይም ደግሞ የአረብ ሀገር ልጆች ምንም እንዳላረጉሽ ማሳያ ቢገባሽ ምንም ሳይሉሽ ነው እንደዛ ስትሰድቢያቸው ልጅሽ ወጣች፣ ልጅሽ ወጣች። አይሽ yeah፣ እና ደደብ ልቅምቃሚ መሆንሽን ስለ ሰራተኛ ለማውራት ሰራተኛን የሚገልጸው ጥቁር profile ጥቁር ሴት ነው ብለሽ ጥቁር ሴት ነው ይዘሽ የመጣሽ። ምክንያቱም አንቺ ቀይ ሴት ሲሆን ነው ሰው የምታከብሪው። ከድሮም አውቅሻለሁ። ለዛ ነው ቱቱን ያቀረበቻት ጸይም ወይ ጥቁር ስለሆነች ነው። ሁሌ ነው የምላችሁ፣ ሁሌ ግን አልገባትም እንጂ ቱቱ ታምራለች ከሷ እላችሁ ነበር። ራስሽ ከቱርክ ያመጣሽላት ልብስ አንድ አይነት ለብሳችሁ ከሷ ላይ ነበረ በጣም የሚያምረው። በነገራችን ላይ የእውነት ቱቱ brace ብታረግ she's nice looking፣ makeup የሚያምርባት፣ የሆነ ለሜካፕ ለሆነ ነገር ለማሳየት ቅርብ የሆነ ፊት አላት። ቲጂ አገልግልና እሷ የሆነ ለሜካፕ ነገር የሚመች ነገር አላቸው። በነገራችን ላይ yeah፣ በጣም አላቸው። እና ይሄ እንዳለ ነው። ወደ እንትን አንግባ። ሙሉ መረጃ ስለ ዲቦራ ቂጥ እኔ ጋር አለ ተብሏል። እስቲ መረጃውን እናየዋለን። እሺ መረጃውን እናየዋለን። ቪዲዮን አላሳያችሁም guys፣ አላሳያችሁም። ለራሴ ትሰቀጥጠኛለች በጣም። አሁንም ለነገሩ YouTube ላይ ላሳያችሁ አላሳያችሁም።
የተወራውን ከዛ ውስጥ በመጀመሪያ ደረጃ ከወንድማችን ከፖለቲከኛ ተንታኝ እንዲሁም በሃይማኖት ከሚተነትነው ወንድማችን ከቴዲ አዋሳ እንጀምራለን። ቤተሰብ።
መረጃው ይሄ ነው። ቴዲ ሐዋሳ በዚህ ጉዳይ ላይ ትንተና ሰጠ። ቴዲ ሐዋሳ ጓደኛ የሆናችሁት የመንግስት ደጋፊ ደጋፊ አይነት ጨዋታ ስለሚጫወት ነው። ሰሞኑ ስለተነቃበት ነው። ደጋፊ ደጋፊ አንድ ሰሞን ጠል ጠል ነበር የሚጫወተው ደጋፊ ደጋፊ። እኔ የምለው ግን ቴዲ ሐዋሳ አንድ ጥያቄ ልጠይቅ። ቴዲ ሐዋሳ አንድ ጥያቄ ልጠይቅ። ፊት ለፊት ላይ ፖለቲከኛ ነህ አይደል? እኔ አሁን ለምሳሌ የሚላክልኝ topic ምን አይነቶች መሰለ ቴዲ? የሚላኩልኝ topic ኦች ብዙ ጊዜ የማወራባቸው topic ኦች አሉ። ከኔ ጋር ሊሄድ የሚችል ያውቃሉ የኔ insider ኦች። እንደዚህ አይነት inside topic ሲያገኙ ዛሬ ጮማ ነገር ተገኘ ብለውልኝ ነው የሚልኩት። በየቀኑ ብዙ ነገር እኮ ይከሰታል። ግን እኔ ላወራበት የምችል የለም። እኔ ለብ ለብ አድርጌ የምሮጠው ነገሮች አሉ። ከእንደዛ ጋር የሚመች ነገር ነው የሚልኩልኝ። አንተ የዲቦራ ቂጥ አጠገብ የተላከው የሴት እሙሙ የማየት interest ህ ምን ያህል ቢገባቸው ነው ለአንተ የላኩልህ? ይህን ጥያቄ ወይ በፖለቲከኛ ወይ በአሸርጋጅነት ወይ እንደ ሴጋ መቺነት ብትመልሽልኝ ደስ ይለኛል። እንደ ጠፍጣፊነት ወይ ብትመልስልኝ ወይ እንደ ፖለቲከኛ ብትመልስልኝ ደስ ይለኛል። አሁን ሱፍ ስለለበስክ ነው እንጂ እብድ አልነበርክም እንዴ? ልደት እንኳን ስትጠራ Christmas ለብሰ ነበር የምትሄደው እኮ። ልደት ስትጠራ ብልጭ ድርግም ለብሰ የምትሄድ ሰው ነበርክ እኮ። ይሄን ያህል እኮ ጀዝባ የነበርክ ሰውዬ ነው። ምን price ላይ ታደርጋለህ? ልቃሚ ንፍጣ ለማያውቅ እዛ ጠማማ። ይሄ ሱፍና ሳምሶኔ ሰውን ያላደረገ ሰው የለም። ግን ጥያቄ positively ማለት ነው። Positively ቴዲ ሐዋሳ ሐዋሳን ብተው ይሻላል። Guys ሐዋሳ I like ሐዋሳ ሀገርን በነገራችን ላይ የሀረር አይነት ባህሪ ያላቸው ቴዲ ማለት ምን ያህል ያንተ ፍላጎትን ቢያውቁት ነው ላንተ የላኩልህ። ቁጭ ብለህ የዲቦራን ቂጥ ስታይ ታዝበን የወጣው ነው። የራስን ድርሻስ ምን ምን አደረግ ንገረን። እኔ interest የሌለ ነገር ላይ ስለሚያውቁ insider ኦች አይልኩልኝ። ምን ያህል interest ን ቢያውቁ ነው ላንተ የላኩልህ? የኔ ጥያቄ ለምን ፖለቲካ ሰልችቶ ቂጥ መተንተን ጀመርክ? G ሰፓት G pot የሚባለው የቱ ጋር ነው ያለው? ነካካኸው ወዴት ነው? የዲቦራ ወይ የእንትናን ቂጥ ስታይ ያንተስ እቃ ቦታውን ሸሸ፣ እንደ ሊማሊሞ ዳገት ወደ ላይ ራቀብህ። የራስህ ምን ሆነ? ኪሊማንጃሮ ሆነ ወይስ ተደመሰሰ? ግንቦት 37 የቴዲን ዕቃ ደመሰስ ነው የሚል ዜና ተሰራ። What happened? ንገረና። What happened? ወንድ ነኝ በሚል ደቀ መዛሙርት አያይዘ ንገረን። How ዲቦራ ልደቷን አከበረች፣ መብቷ ነው። ስፈልግ በሊሞዚን ስፈልግ በአውሮፕላን ማክበር መብቷ ነው። ካላት ከቻለች ሰው የራሱን price ከፍ የማድረግ ዝቅ የማድረግ መብት አለው። በነገራችን ላይ እኔ የኔ የሚገባኝ ይሄ ነው ብዬ ርምጥምጥ በየቱርኪ ምርኪ ውስጥ ካሳለፍኩ ይሄ የኔ ማንነት ነው። እኔ level ኤ ይሄ አይደለም ብሎ በ VIP በጀት ልደቱን አለም ተስካሩን ቢያከብር ይሄ የሱ level ነው። ልጅቷ የእሷ level ይሄ ነው ብላ ልደቷን እንደዛ ካከበረች የሚወዷት ሰዎች ዲቦራ እንደምትሏት አይነት በመልክ የምታሳፍር ምናምን ቢሆን ሚዲያ ላይ የሚያውቃትን ሰው invite አታደርግም። እውነት ለመናገር ልንገራችሁ። እንደገና የእሷ ልደት ላይ የተገኙ ሰዎችን ራሱ ሚዲያ ላይ በመልካቸው ቢያፍሩ እዛ ልደት ላይ ባልተገኙ ነበር። ገባችሁ? ሁሉም የተገኙትም ጠሪዋም በራሳቸው ስለሚተማመኑ እንጂ ሚዲያ ላይ topic እንደሚሆኑ ስለማያጡት አይደለም። አንዷ አለ filter live እንደማትገባ ይሄን ሳታስበው ቀርታ አይደለም እሷን ለማዋረድ። ገባችሁ? Yeah, this is fact። ጉቺ በራሷ መልክ ብታፍር እዛ ልደት ላይ ባልሄደች ነበር። ዲቦራ በራሷ መልክ እንደሚሉት እዛ ስትታይ እንደዚህ ነሽ፣ እዚህ ስትመጪ እንደዛ ነሽ የምትባል ልጅ ብትሆን ልደቱን ዝም ብላ live ላይ በ filter ታደርገው ነበር። ብቻዋን ኬክ እየቆረጠች የሚዲያ ሰዎች አትጠራም ነበር። እዛው አብሯት የሚኖሩ እህትም ሆነ ምናምን ካላት አብራቸው ታከብር ነበር። ያ ማለት ይሄ በእንትን ስትታይ እንደዚህ ነሽ በእንትን የምትባል አይነት ሰው እንዳልሆነች ይሄ ነገር በነገራችን ላይ ይመሰክራል። እንደገና ደግሞ የእውነት እንደሚያከብሯት ነው ያየሁት። ያ ክብርና ያ gift ስለቆጫችሁ ስሟን እናጎድፋለን ነው። ግን no way። ኮሶ ለምነሽ እንኳን ልደት የምትሄጂበት ቦታ የለሽም። ምክንያቱም ጠልተውሻል ሰዎች፣ risk ላይ ነው ያለሽው። ለዛ ዝም ብለሽ ስታይ ወርቁ live ላይ gift ኡ ምን ውስጥ ታይ ቂጡ አልሽ። ቂጥ ቂጥ አይደለም የፓንት color ሲቀየር እንኳን አንቺ ጋር ነው ያየነው እኛ። ያንቺ normal ነው። የሰው ቂጥን ግን እንደዚህ ምራቅ እየተፋሽ ምራቅ እየዋጠሽ ታያለሽ። ይኸው ሁለት ቢራ ወይም ደግሞ አስይዝሻለሁ እያለ አይደል እንዴ ዳልቻ ሲነፋሽ የሚውለው በነፃ። ዲቦራ በ VIP ብር እየተሰጣት ይሄን ያህል ብር እየተሰጣት ከሆነ VIP ቂጥን ያላት ማለት ነው። VIP በጣም ውድ ቂጥን ያላት በነገራችን ላይ በጣም ውድ። አባ አፈቀርም በሚል ተልካሻ ምክንያት አይደለ እንደኛ በስንት ዳ ስንሸጎር የምንኖረው ለዛውም አብረን ላንኖር በስንት ዳ በስንት ፎኮቲያ የእሱ እስረኛ ሆነን አብረንም ላንኖር እንደዚሁ በነፃ ስንነፋ አልነበረም እንደ የምንኖረው? የሚያነጥፉት አልጋ ሳይኖራቸው ኬሻ ላይ ስንነፋ አልነበረም እንዴ? እንደዚህ በ VIP የሚመነዘር ቂጥ ካላት የእውነት የሄድሽበት ታምራት ገለታን ብትነግሪን ዲቦዬ ንገሪን። የትኛው ታምራት ገለታ ነው ብሎ ቱፍታሽን ቱፍ ያደረገልሽ? ንገሪን እና እኛም እናስተፋ። እንዲህ እየደፈጠጥኩት ዝም ብዬ ወሬ ብቻ ነው እኮ ሳወራ የምውለው guys፣ አላሳዝንም? ወሬ ሳወራ ነው የምውለው ቀኑ ሙሉ። አይ እኛም እናስደፍት አደፈጠጥኩት እኮ ዋዜ ላይ ሳምሪ ገባችሁ? አዳሜ በየባህር ዛፍ ስር ሲነፋ ውሎ ሁለት ቢራ ከተገዛለት ዓለሟን የማታውቅ ጋዴሚት እና ደደቢት ትመጣና እንትና ተሸጎርሽ በብርሽ እዚህ ላይ price ወጣ እንዴ! Price የሚያወጣ ቂጥ ተገኝቶ ነው እንዴ? አይ እንዴ ብቻ አሳይቼው አንበሳውን የሚያደርግልኝ ከሆነ አንበሳውን አድርጎ ከጨረሰ በኋላ ደግሞ እንደዚህ ከፍታለሁ እንደገና ያደርጋል ማለት ነው። That's it። እንደ ማሜ ስትደንስ በነፃ ቂጧን ያሳየች መሰላችሁ እንዴ?
ቢሆንም ማለት ነው አምሳ አለቃ ገብሩ ቢሆንም ቢሆንም ይላል አምሳ አለቃ ገብሩ። ማሜ ስትል አይደለም እንዲህ ከፍታ እንዲህ ዝግት፣ እንዲህ ከፍታ እንዲህ ዝግት፣ ይሄን ዓለም እየታዘበች ነው የምትዘጋው። ቂጧ ራሱ ዓለሙን ታይና ውይ ሲያስጠላ ይሄ ዓለም ዝጊኝ ትላታለች፣ ትዘጋለች። ክፈችኝ ትላታለች፣ ትከፍታለች። ውይ ትላለች። እራሷ እቃዋ ስደንስ በነፃ በነፃ ቢላሽ። የዲቦራ ቂጥ እኛ ጋር ቢኖር የተከፈለበት ነው። የእንትና የማሜ ጎሚስታ ግን በነፃ እኔ ጋር እኔ ጋር። እስቲ የተከፈለበትን ቂጥ ላኩልኝ guys፣ ሊያው guys፣ እስቲ የላኩልኝ ነው መሰለኝ። ብዙ ሰው እየደወለልኝ ነው። ኧረ ቂጥ አለህ ነው ያለው ሰውየው። ኧረ በስመ አብ የሚደውልልኝ ሰው ብዛት። ምን ላካችሁልኝ? ይህን ነው እንደምትልኩልኝ እኔ እስቲ
Hello.
እንደዚህ ይሄ voice ነው። እኔ ቂጥ ነው ያልኳችሁ። Voice ምን ያደርግልኛል guys? ምን ያደርግልኛል? እንዴት ነሽ? ደህና ነሽ? ወድሻለሁ፣ እያየሁሽ ነው። ምን ያደርግልኛል? አትይውኝ guys። እና የእውነት እስቲ እዚህኛው ቴሌፎን ላይ ቂጥ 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 እንደዚህ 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 ተፈልጎ ይገኛል። የማሜን እኮ ፊት ለፊት ያገኘሁት guys፣ አናድድም? ፊት ለፊት ነው ያገኘሁት ቂጧን። የእሷን እኮ ፊት ለፊት ነው ያገኘሁት በነፃ። ይኸው እኔ ጋር anytime አለ፣ anytime አለ። እስቲ ቆይ አንድ ነገር ላምጣላችሁ። እስቲ የኮሶን እኮ ፊት ለፊት ላይ ነው ቂጧ ያለው። ፊት ለፊት ላይ፣ ፊት ለፊት ላይ። እስቲ እንግዲህ እዩት፣ በነፃ ነው ይሄን ቂጥ ያየ ነው። የዲቦራ አሳይታም ከሆነ በብር ነው፣ ውድ ነው፣ expensive my people። ቂጥ ብቻ ይውልኝ በ position ሲጎረጎር። ሙሉውን ደግሞ ብትልኩልኝ guys፣ ሙሉ ጡቷን እንዲህ እንዲህ እያደረገች እንዲህ በምላሷ ስታደርግ እሺ።
ቡና በቀዳው ቁጥር ሙሉ እያነሳው ነው።
ቢጫ ፓንት ወደ ጥቁር ሲቀየር ያየሁት ለመጀመሪያ ጊዜ እዚህ ቤት ነው። በነፃ ዮኒ በ group ቁጭ ብሎ በነፃ ፊልም ሲያዩ ነበር። ህንድ ፊልም፣ ህንድ ፊልም፣ ህንድ ፊልም እንኳን እዚህ ላይ ቀይ ቀለም ተቀብቶ ለሚተረጉመው ብር ጫት ይገዛለታል። Guys, without nothing ሙሉ ላኩልኝ። ሙሉ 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 ከላሰ ከፈነገረች በኋላ ደግሞ እንዲህ እያለች ስትጠራ እያለች ምላሷን እያወጣች የለም ጡቷ እንደዚህ አንጀልዝላ። Send me guys, send me, send me በነፃ። የዲቦራ ብር የዲቦራ ቂጥ በጣም so expensive። አሁን ፈልግ ላኩልኝ ብዬ እንኳን አጣሁት እኮ የዲቦራ ነው። ምክንያቱም ውድ ነው። የእንትናን ላምጣ፣ የጎሚስታን በቀላሉ ሳመጣው ይዩት። የዲቦራን ፈልጉልኝ እያልኳችሁ ነው። እስካሁን ድረስ አላገኘሁት አላገኘሁት። ምክንያቱም እስቲ የላኩለት ሰው እኮ አለ። የሆነ ሴጋ የሚወድ ልጅ አለ፣ እንካ ምታበት ብዬ ልኬለት ነበር። እስከ ዛሬ እየመታ ነው። አይቼው አላውቅም። የት እንደጠፋ አላውቅም። ጌታ የጠፋ ሰው guys፣ ጌታ የሚጠፋ ይህንን አያችሁት? ፊት ለፊት ቂጡ ቂጡን እዩት፣ እንግዲህ ቂጡን እዩት፣ ቂጡን እዩት፣ እዩት። ቲክቶክ just information, okay guys፣ ተብትቡልኝ በእናታችሁ፣ እዚህ ጋር ተብትቡልኝ። Risk ውስጥ ገብቼ ተብትቡ፣ copy link አርጉት፣ እንትን አርጉ፣ gift ላኩበት። እንደዚህ አይነት ነገር እዩት፣ እዩት። أعوذ بالله من الشيطان። ኦፓ ለሌስ ኦፓ ለሌስ ከፊቴ ዙርልኝ። ኧረ በስመ አብ እንትን ሁሉ አለ። ጉሽ ጠላ ነው የሚባለው፣ ፑፍ ፑፍ እየተባለ የሚጠጣው ጉሽ ጠላ፣ የቲጂ አገልግል ጠላ፣ የአይጥ አር እንኳን ቱፍ ቱፍ ብለህ የምትጠጣለት። የዲቦራን ፈልጌ አጣሁት። የት አለ የዲቦራ ቂጥ? So expensive guys, why, why, my question? ለምን የእናንተ በፊት ለፊት እኔ ጋር አለ። እንደኔ እንግዲህ information የሚሮጥለት ሰው የለም። ለምንድን ነው ያልመጣው? Because of ውድ ነው። አያችሁታል? እንዲህ ብሎ እንዲህ ሲከፈት ዝግኝ በእናትሽ ይሄን ዓለም አላይ የሚላታል። ራሱ ቂጡ ታስቦ ዓለምን ዓለም አስጠልቶት ወደ ምድር የመጡት ልጆችን ደግሞ አስቧቸው።
ወደዚህ ምድር የመጡትን ልጆች ደግሞ አስቧቸው። Imagination እኛን አሳየን እግዚአብሔር። ቲክቶክ ዩቱቦችን እኮ በጣም ነው እየበደልኳቸው ያለሁት guys። የእውነት ላሳያችሁ እንግዲህ እሺ፣ cover አርጉታ፣ በ like እና በምናምን cover አርጉት። እንደዚህ አይነት ነገር ሳሳያችሁ risk ኡ ስለምገባ እሺ፣ cover አርጉት። እሺ፣ እንደዚህ አይነት ነገር yeah cover አርጉት please። ለምን ጠላትም ወዳጅም እንዳላውቀው እነሱ እዩት፣ እዩት። ቂጢ ቂጢ አየሽ አላየሽም? ተከፍቶ አያችሁት፣ አያችሁት። This is የዲቦራን ፈልጌ ያጣሁት፣ ምክንያቱም ውድ መሆኑን በዚህ ያሳያችኋል። ውድ ለምንድን ነው የዲቦራ ቂጣውን መወራት የተጀመረው? ልደቱ ከአይምሯችሁ በላይ ሆነ፣ ከአይምሯችሁ በላይ ሆነ፣ ከአይምሯችሁ በላይ ሆኖ ነው ልደቱ። Gift ኡ ለራሷ የሰጠችውን price ለራሷ በጣም price ስላላት ነው በእንደዚህ አይነት ደረጃ ላይ ልደት ያከበረችው። ከአይምሯችሁ በላይ ሆነ፣ ጨነቃችሁ፣ ቂጥሽ ታየ። መረጃ ብላ የምታቀርበው ቴዲ ሐዋሳ፣ ቴዲ ሐዋሳ እንስማ እስቲ። መረጃው እጄ ላይ ገባል። ከዛ እህ ስንል ቴዲ ሐዋሳ እንደዚህ ያለ ነው።
እስካሁን ደግሞ ላይ ነክ
ያ ወርቅ ገዛችላት ቤታ። Live ላይ ደግሞ universe አወረደችላት። የቲክቶክ ክለብ ነው ምናምን የሚባለው I don't know። አናደዳችሁ፣ አናደዳችሁ። በነገራችን ላይ ዲቦራ በጣም ጠላት እየበዛባት ያለው አንድ የቤታም ጓደኛ ስለሆነች፣ ያ ምን ስለሆነች ነው እንደዚህ የምታወርደው ነው እኮ የሚሏት ቤታን። ምን ስለሆነች ለጉራ ነው ይላሉ። እዚህ ትሰጣለህ፣ ትሰጣታለህ፣ ትሰጣለች። ይሄ የሀረር ባህሪ ገና አለቀቃትም እሱ በቃ ይሄ ያቃጥላቸዋል። የሆነ ነገር ብትሰጣቸው ይሄኔ ለካ እንደዚህ አይነት ሰው ናት ይላሉ፣ ይመጡ። ቁም ነገረኛ ጓደኛ ባትሆን ኖሮ ቀኗን ቆጥራ ወርቅ አትልክላትም ነበረ፣ አዘጋጅታ surprise አታረጋት። እና ቁጭ ብላችሁ ስታዩት ደማችሁ ፈላና የዲቦራ ቂጥ ለምን ሴጋ አትመቱበትም? ሁላችሁ ራሷ ማሜ የምትባየው ራሷ ኮሶ የምትባየው ለምን ጥፍር እየተዋዋሳችሁ አትመቱበት? ምቱበት። ያ ቆይ የኔ ጥፍር እኮ ልንቀለው እየተባባላችሁ እየተነቃቀላችሁ ለምን አትመቱበትም? ቴዲ ሐዋሳን ደግሞ በባህል አስገብታችሁ ዋይ ውይ እውዩ እውይ ለምን አትባባሉበት? ያ ለምን አትባባሉበት? ለምን አትባባሉበት? Who cares about dead fish if happen ራሱ if happen ለምንድን ነው እንደናንተ ፊት ለፊት ላይ ያልወጣው? እስከ ዛሬ ድረስ አየነው ነው የምትሉት። ለምን ፊት ለፊት ላይ አልወጣም? Why ለምን አልወጣም? እንደናንተ ቂጥ በየቤቱ ለምን አልገባም? ርካሽ ነገር በየሰው እጅ ላይ ይገኛል የሚባል ነገር አለ። ለዛ ነው የእናንተ ርካሽ ስለሆነ ነው ድሃውም ሀብታሙም እጅ ያለው። የዲቦራ ቂጥ የሚገኘው ሀብታሞች እጅ ላይ ብቻ ነው ማለት ነው። That means price ኡን ያውቃል። Price ኡ።
እስካሁን ደግሞ ላይ ነክ
ያየሁት ፎቶ ግን ሴቷ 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 ሙሉ እርቃኗን፣ ሙሉ እርቃኗን ማታደርገው ነገር የለም። ሰው ቀኑን በዚህ ከጀመረ ምንድን ነው የሚባለው? ምን ሊገጥመኝ ነው? አያለው እርቃን ነው፣ አሳልፋለሁ እርቃን ነው፣ እንትን እላለሁ እንዲህ ብላ ነው። ምንድን ነው?
ምንም እንዴት እንደተቃጠለች ብቻ አንድ ነገር ላሳያችሁ፣ ዩቱቦች ማለት ነው። ይዋት እንዴት ቂጧን አርጋለች። እዚህ ጋር tap tap አርጉና cover አርጉት guys፣ cover አርጉት። እንዴት ቅጥል እንደምትል ቂጧን እንዲህ ከፍታ ነው፣ ቂጧን እንደዚህ አርጋ ነው ምናምን ትላታለች።
የእሷን ቂጥ ረሳችሁ እኮ። Normal ነው፣ normal ነው። እንኳን ቂጡ አይደለም ፓንቷ መንችኮ ያየና ሴትዮ ማለት ነው። Yeah, this is እንዴት እንደምታ
ነው ሲያስረዱኝ። አሁን ከዚህ የምታገኙት እርካታ ምንድን ነው? አንዳንዶቻችሁ አንደኛው ኢትዮጵያ አንደኛው አሜሪካ ሆናችሁ አንዳንዱ በ phone sex ምናምን ትባባላችሁ።
መቃጠልሽን ያሳያል። በነገራችን ቅጥል ማለትሽን ያሳያል። በጣም ተጠናገርሽ። በነገራችን የእውነት እኔ አሁን ስለ እናንተ ቂጥ ባወራ ሞራል አለኝ። የኔ ቂጥ እስከሚታይ ስለ ሰው ሴጋ ለማውራት እኔ ሞራል አለኝ። ምክንያቱም በዚህ ምክንያት የምታሸማቀቁኝ የለም። አንቺ ያንቺን ቂጥ፣ ያንቺ ቂጥ ቆሽሾ ጥቁረቱን አይተነዋል። ከዛን የቂጥሽ ጥቁረት ፓንትሽ ላይ reflect አድርጎ ቢጫ ይሁን ጥቁር ሳናውቀው ጥቁር ፓንት ነው የለበሰችው ስል ኧረ ሄለን በጣም ይኸው ቢጫ ፓንት ነው እኮ ተብዬ ነው ትኩረት አድርገን ያየነው። ያንን normal ነው ያልሽ ሴትዮ ቂጣቸው እጄ ላይ ገባ ብለሽ ማውራት አይከብድም? ይሄንን ለማውራት።